ሰላም ውድ የ YouTube channel ተመልካቾች፣ ዛሬ የማሳያችሁ በጣም ደስ የሚል screen recorder without watermark የሆነ screen recorder አሳያችኋለሁ። ተከታተሉኝ። የምንፈልገው browser ላይ እንገባለን። ከዛ PowerSoft Screen Recorder ብለን search እናደርጋለን ማለት ነው። PowerSoft Screen Recorder ብለን search እናደርጋለን። እንደምትመለከቱት እንደዚህ አድርጋችሁ ትጽፋላችሁ። ከዛ enter ትላላችሁ ወይም ደግሞ search bar ሯን ትጫናላችሁ ማለት ነው። እንዲህ ከተጫን በኋላ ሁለት ነገሮችን PowerSoft Free Screen Recorder CNET download የሚለው ሁለተኛው ላይ እንጫናለን ማለት ነው። እንደምትመለከቱት ውድ የ YouTube channel ተመልካቾች፣ search በማድረግ ላይ ይገኛል። በቃ ይኸው ይሄ PowerSoft Free Screen Recorder download የምትል ነገር አለች። እሷን እንጫናለን ማለት ነው። PowerSoft Screen Recorder የሚለው ከመጣልን በኋላ download now እንለዋለን። የ PowerSoft Screen Recorder ምልክቷን "Your download will begin in a moment if it does not restart the download" ይላል። እንደምትመለከቱት እዚህ ጋር free screen download በቃ download እየሆነልን ነው እንደምትመለከቱት። እንደዚህ download ካደረገልን በኋላ show in folder እንለዋለን፣ ከፍተዋለን ማለት ነው። ወይም ደግሞ download ካደረግንበት ቦታ ላይ ሄደን download ያደረግነውን ነገር እንከፍተዋለን ማለት ነው። Free Screen Recorder CNET የምትለውን እንጫናለን ማለት ነው። ይህ PowerSoft Screen Recorder የምንፈልገውን እውቀት ለሰዎች ለማካፈል አንድ ባንድ step by step ለማሳየት የምንጠቀምበት በጣም ጠቃሚ የሆነ ነገር ነው። ውድ የ YouTube channel ተመልካቾች፣ ይህ screen recorder ከሌሎች የሚለየው without watermark፣ ምንም watermark የለውም። እንዲህ ከተጫን በኋላ install እናደርገዋለን ማለት ነው። ከዛ የምትመለከቱ next next እያልን ኮምፒውተራችን ላይ መጫን ነው ማለት ነው። Next እንለዋለን። አሁንም next እንለዋለን። በመስተመጨረሻም install እናደርገዋለን። አሁን እንደምትመለከቱት አሁን install በመሆን ላይ ይገኛል። ሲጨርስ finish እንለዋለን ማለት ነው። እንዲህ ይህን PowerSoft Screen Recorder ኮምፒውተራችን ላይ install ካደረግን በኋላ አጠቃቀሙን ደግሞ እንደሚከተለው ነው አሳያችኋለሁ። ተመልከቱት። PowerSoft Screen Recorder ከከፈትን በኋላ የሚያስፈልጉትን ነገሮች ወይም ደግሞ general setting ላይ ገብተን ማስተካከል ያለብን ነገሮች አንድ ባንድ አሳያችኋለሁ ማለት ነው። ይህ እንደዚህ ይከፍትልናል ማለት ነው። ይህ PowerSoft Screen Recorder sign up ማድረግ አለብን ማለት login ብለን መግባት አለብን። Login ብለን ካልገባነው watermark ይኖረዋል ማለት ነው። No watermark, free updates, fast technical support እንዲሆንልን ከፈለግን sign in ብለን እንገባለን። Sign in ብለን ለመግባት ደግሞ የሚያስፈልገን ነገር የ email account ኣችን ነው ማለት ነው። Email account ኣችን እናስገባለታለን። በመቀጠል password ይጠይቀናል። Password ኡንም እናስገባለታለን። ከዛ በኋላ እንደምትመለከቱት ተመልከቱ። አንድ ባንድ እያሳየኋችሁ ነው። እኔን እየተከተላችሁ ማስገባት ትችላላችሁ። ለምሳሌ እኔ እያስገባሁለት ነው email account ኤን። Email account ኤን እንደዚህ አስገባለታለሁ። Password ን በምትመለከቱት መልኩ አስገባለታለሁ። ከዛ login and activate የሚለውን እንጫናለን ማለት ነው። በቃ get VIP ይላል። Already PowerSoft Screen Recorder ለመጠቀም account አለኝ ማለት ነው። No watermark፣ በቃ ምንም አይነት watermark አያስቀምጥብንም። የምንፈልገውን ነገር ይሰራልናል ማለት ነው። እዚህ ጋር ማስተካከል ያለብን ነገር አለ። ፕሮግራሙ ላይ ከገባን በኋላ ፕሮግራሙን ለማስተካከል እንደምትመለከቱ recording ን general እና recording የሚሉ ፕሮግራሞች አሉት። አሁን እዚህ ጋር እንገባና ደግሞ custom የሚለው full screen recorder፣ ለምሳሌ ማስረዳት የምንፈልገው ሙሉ የኮምፒውተራችን window እንዲያሳይልን ከፈለግን full screen recorder እናደርገዋለን። 1366 በ768 የምንፈልጋትን part ብቻም select ማድረግ እንችላለን ማለት ነው። ይህ PowerSoft Screen Recorder በጣም ደስ የሚል፣ ቀላል የሆነ፣ ለአጠቃቀም ምቹ የሆነ ነገር ነው። መጠቀም ትችላላችሁ። እናንተም ስላዳመጣችሁኝ አመሰግናለሁ። በመቀጠል አጠቃቀሙም ቀላል ነው። PowerSoft Screen Recorder እንዳያችሁት ከከፈትን በኋላ show countdown before recording የሚለውን እናበራለን። ምክንያቱም record ከማድረጋችን በፊት ቁጥር 1 እስከ 3 እንዲሰጠን ማለት ነው። ሌላው ደግሞ include cursor in capture ይላል። Cursor እንዲያበራልን ስለምንፈልግ include cursor in capture የሚለውንም ማብራት አለብን ማለት ነው። Mouse style show hot spot የሚለውን እናደርገዋለን። Frame rate ደግሞ በ60 እናደርገዋለን ማለት ነው። Mode ኡን ደግሞ balance ወይም ደግሞ quality priority ወይም performance priority የሚለውን እንመርጥለታለን ማለት ነው። ሌላው አጠቃቀሙ ይህን ይመስላል።